ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኛ በጣም ደህና ነን። እዚህ ጋር ዛሬ በቪዲዮ ላይ እንደምታዩት ይህንን የመሰለ በጣም የሚያምር የሚጣፍጥ የ pancake አሰራር በእኔ ቤት እንዴት እንደሆነ አብረን እናያለን። እዚህ ጋር የተጠቀምኩት ሶስት እንቁላል እና ሁለት እርጎ ማለት ነው። 2 የሾርባ ማንኪያ እርጎ እና አንድ የበሰለ ሙዝ እንደዚህ በምታዩት መልኩ ከጨፈለቅነው በኋላ አንድ ላይ እንደዚህ እንቀላቅለዋለን ማለት ነው። በጣም ቀላልና በጣም ቆንጆ የ pancake አሰራር ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ከዛ እንደዚህ በምታዩት መልኩ ከቀላቀልነው በኋላ ዘይት አድርጌያለሁኝ እንደምታዩት፣ እሱንም አንድ ላይ አብረን እንቀላቅለዋለን ማለት ነው። በጣም ጤነኛና ቆንጆ የሚጣፍጥ የ pancake አሰራር ነው። ለቤተሰባችን ሰርተን እንሞክረው፣ ትወዱታላችሁ። እዚህ ጋር ደግሞ እንደምታዩት ወተት ግማሽ ኩባያ የ room temperature ወይም ደግሞ በጣም ቀዝቃዛ ያልሆነ ወተት ተጠቅሜያለሁ። እኔ የተጠቀምኩት የዱቄት አይነት አጃ ነው። አጃ ፈጭቼ ይሄ Quick Oat የሚለው አለ አይደለ? እሱን 1 ኩባያ ከግማሽና ግማሽ ኩባያ ደግሞ የ almond flour ተጠቅሜያለሁኝ ማለት ነው። እዚህ ጋር አንድ የሻይ ማንኪያ የቀረፋ ዱቄት፣ አንድ የሻይ ማንኪያ baking powder እና ትንሽዬ ጨው ተጠቅሜያለሁኝ ማለት ነው። ጨውን የምናደርገው ያው ጥፍጥናውን balance እንዲያደርግልን ማለት ነው። በጣም ጣፋጭ እንዳይሆንብን balance ያደርገዋል። እዚህ ጋር ደግሞ maple syrup ተጠቅሜያለሁ። ይሄንን ለማታገኙ ሰዎች ስኳር መጠቀም ይቻላል፣ ማር መጠቀም ይቻላል፣ ሙዙን መጨመር ይቻላል፣ ሁለት ማድረግ ይቻላል። ጥፍጥናው በደንብ ጎልቶ እንዲወጣ ማለት ነው። እኔ ግን የተጠቀምኩት maple syrup ነው። በጣም ነው የሚያጣፍጠው፣ ቆንጆ ነው። ከዛ እንደዚህ በምታዩት መልኩ ከቀላቀልነው በኋላ እኔ ልጆቼ በጣም የ chocolate chips ስለሚወዱ እንደዚህ በምታዩት መልኩ እኔ chocolate chips ተጠቅሜያለሁኝ። ዘቢብ መጠቀም ይቻላል። የተለያዩ አይነት ይሄ ምንድነው የቅባት ዘሮች like almond፣ walnut፣ any የምትፈልጉትን መጠቀም ይቻላል ማለት ነው። በእንዲህ መልኩ ካዘጋጀነው በኋላ መጥበሻችንን እናግልና እኔ ትንሽዬ ዘይትና ቅቤ ነው የተጠቀምኩት፣ የገበታ ቅቤ ማለት ነው። ከዛ እንደዚህ በምታዩት መልኩ እናደርገዋለን ማለት ነው። ሊጣችንን እንደዚህ እያደረግን በጣም ትልቅ pancake አይደለም፣ አነስ አነስ ያለ መጠነኛ የሆነ pancake። ይሄኛው mix ወደ 12 13 pancake ይወጣዋል ማለት ነው። እንደዚህ በምታዩት መልኩ እያገላበጥን በሁለቱም side እናበስለዋለን ማለት ነው። ምናልባት ከ3 እስከ 4 ደቂቃ ባለ ጊዜ ውስጥ ይደርስልናል ማለት ነው። እንደዚህ በሁለቱም side በስሎ ማለት ነው። በጣም የሚጣፍጥ ቆንጆ pancake ነው። የምሬ ነው። ትወዱታላችሁ። ሰርታችሁ ሞክሩት። ይኸው እንዴት እንደሚያምር ቆንጆ ሆኖ ነው የወጣልን። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ይሄንን ቪዲዮ ስታዩት ከወደዳችሁት subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share እያደረጋችሁ አስተያየታችሁን እየጻፋችሁ ደግሞ አበረታቱኝ እላለሁ። ለሌሎችም እንዲደርስ አድርጉ እላለሁኝ። እዚህ ጋር ያው ተመሳሳይ ነገር ነው ምንደግመው ማለት ነው። የመጀመሪያው pancake ኣችንን ካወጣን በኋላ አሁንም በተመሳሳይ ሁኔታ እንደዛ እያደረግን እንቀጥላለን ማለት ነው። በጣም ቀላል ነው። በቃ አጃውን እኔ ትንሽ እንትን እንዴት ነው በቡና መፍጫ ሸርከት ነገር አድርጌዋለሁ። ዝም ብሎ መጠቀም ይቻላል። እኔ ግን እንደዛ ስለምንወደው በዛ መልኩ ነው የተጠቀምኩት ማለት ነው። በጣም ቀላል ጤናማ የሆነ ሳንሳቀቅ የምንበላው የቁርስ አይነት ነው። እኛ በጣም ነው የምንወደው፣ ልጆቼ በጣም ነው የሚወዱት። ሰርታችሁ ሞክሩት። ይኸው እንደዚህ በምታዩት መልኩ እኛ በእንደዚህ መልኩ አዘጋጅተን አቅርበነዋል። የምትፈልጉትን አይነት የፍራፍሬ አይነት ማድረግ ትችላላችሁ። ከላይ እኛ የተጠቀምነው maple syrup ነው። ማርም ማድረግ ይቻላል፣ አለማድረግም ይቻላል። በእንደዚህ መልኩ እኛ በጣም ወደን ተጠቅመነዋል። ሰርታችሁ ሞክሩት። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። የምሰራቸው የምግብ ነክ ቪዲዮዎች እንዲደርሷችሁ በዚህ አጋጣሚ ለምትከታተሉኝ፣ ለምትሰጡኝ አስተያየት፣ ድጋፍ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ bye።